እንግዲህ ይህንን bath ለማዘጋጀት የሚያስፈልጉ ነገሮች አንደኛ bath ማድረጊያ ገንዳ ነው። እንደዚህ አይነት bath ማድረጊያ ገንዳ ያስፈልገናል። ከዛ በኋላ ደግሞ ውስጡ ለማድረግ የምንጠቀመው ውሃ፣ ለሰስ ያለ ውሃ 37 ዲግሪ ሴንቲግሬድ፣ ቴርሞሜትር ያስፈልጋችኋል። አሁን ለጊዜው የለኝም ለማሳየት። አንድ ማንኪያ ማር እና አንድ ሲኒ የሚሆን ወተት፣ ንጹህ ወተት። ይህን ያህል ግዳ መሆን የለበትም፣ ግማሹ በቂ ነው። እና አንድ ማንኪያ የወይራ ዘይት ያስፈልገናል ማለት ነው። ሌላው የማጠቢያ የሚሆን እንደዚህ ፎጣ ያስፈልገናል። ትንሽዬ ፎጣ ደግሞ ስናጥባቸው የምናደርጋቸው እንዳይበርዳቸው እንደዚህ አይነት ከደበላ የሚዘጋጅ ስስ ጨርቅ አሳያችኋለሁ ፈትቼ በኋላ ሳጥብ። እና ማጠቢያ ስንጨርስ የምንጠቀልልበት ንጹህ ፎጣ፣ ሌላ ካጠብናቸው በኋላ እንደዚህ የምንጠቀምበት ማጠቅለያ የሚሆን እንደዚህ አይነት ደበላ ያስፈልገናል። ከፎጣው በተጨማሪ ግዴታ አይደሉም፣ ግን ለምን እንደዚህ እንደምጠቀም አስረዳችኋለሁ። አንድ እንደዚህ አይነት ልብስ ስናጥብ ምናምን የታጠበ ልብስ የምናደርግበት ቅርጫት፣ ፕላስቲክ ይሁን ምን ብቻ እንደዚህ ልጅ ሊያስተኛ የሚችል ነገር እና ውስጡ አንድ ትራስ አደርጋለሁኝ እኔ እንደዚህ። ይህን የማደርግበት ምክንያት ምንድነው? ልጆቼን ካጠብኩ በኋላ ብቻዬን ስሆን ልጆቼን ለማስተኛት ማለት ነው። ከዛ ላይ ላዩ ፎጣውን አደርጋለሁኝ፣ እንደዚህ እንደዚህ ፎጣውን አደርግበታለሁኝ እንደምታዩት። ከዛ ካጠብኳቸው በኋላ እዚህ ለማስተኛት በቀላሉ እችላለሁኝ ማለት ነው። ከዛ በፊት ግን እዚህ ላይ ደግሞ ካጠብኩ ፎጣው እንዳይበላሽ ማለት ነው፣ ዘይት ምናምን ስለሚኖረው ባዙ ፎጣው እንዳይበላሽ ይሄንን አደርጋለሁኝ ከላይ ከፎጣው ላይ። ይሄ ካጠብኩ በኋላ ልጄን እንዴት የማደርግበትን ቦታ አዘጋጅቻለሁ። እዚህ ውስጥ አስተኛታለሁኝ ወይም አስተኛዋለሁ ህፃኑን። ሰላም የሀገሬ ልጆች፣ እንዴት ናችሁ? ይህ ድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን እዩና ከተመቻችሁ ከወደዳችሁት subscribe አድርጉ፣ የደውል ምልክቱን ተጫኑ፣ ሁሌ ቪዲዮ ስጭን እንዳያመልጣችሁ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ ይዤላችሁ የመጣሁት ህጻናት፣ ጨቅላ ህጻናትን እንዴት ማጠብ እንዳለብን የሚያሳይ ቪዲዮ ነው። በተደጋጋሚ ተጠይቄያለሁኝ። በ comment section ላይ እዛው መጥቼ ስመልስ ነበር ብዙ ጊዜ። ዛሬ ግን በተግባር ባሳያችሁ ብዬ አሰብኩኝ። በጣም ጨቅላ ልጅ የለኝም አሁን ግን አሻንጉሊት ተጠቅሜ ነው ማሳያችሁ። So yeah፣ ልጄን እየቀረጽኩ ማሳየት አልፈለግኩም ነበረ። ስለዚህ ዛሬ ዝም ብዬ በአሻንጉሊት መስራት እንደምችል አሰብኩትና በአሻንጉሊት አሳያችሁ ነው። ግን በደንብ detail እያብራራው ለምን እንደሆነ እንደዚህ ማድረገው አሳያችኋለሁ። እኔ ልጄን ማጠብበት የነበረው መንገድ ወይም ልጆቼን ያጠብኩበትን መንገድ ነው ማሳያችሁ። ይሄ እስከ 6 ወር ላሉ ልጆች ነው የሚሰራው ወይም እስከ 6 ወር ያሉ ልጆችን የማጠቢያ መንገድ ነው ወይም ጨቅላ ህጻናትን የማጠቢያ መንገድ ነው ማሳያችሁ ማለት ነው። ዛሬ ትወዱታላችሁ ብዬ ተስፋ አድርጋለሁ። ይሄንን መንገድ የምከተለው እኔ ከራሴ ፈልስፌ ሳይሆን እዚህ ሀገር Hebammen ይባላሉ ወይም midwife፣ አዋላጅ ነርሶች ማለት ነው። ነፍሰ ጡር ሲኮን ይደወልና አዋላጅ ነርስ ቀጠሮ ይያዛል። ልክ ልጁ ሲመጣ ከመውለድ በፊት የተለያዩ ስልጠናዎች አሉ። Geburtsvorbereitungskurs የሚባሉ ስልጠናዎች አሉ። የቅድመ ወሊድ ስልጠና ማለት ነው። እኔ ለምሳሌ aqua fitness ወስጃለሁ፣ ውሃ ውስጥ የሚደረግ ጂምናስቲክ። ከዛ በኋላ የወሊድ እንዴት በወሊድ ወቅት ማማጥ እንዳለብኝ፣ እንዴት መተንፈስ እንዳለብኝ፣ ባለቤቴ እኔን በምጥ ወቅት እንዴት ሊረዳኝ እንደሚችል፣ በአጠቃላይ ስለ ወሊድና መሰል ነገሮች ማወቅ ያለባትን አንዲት ነፍሰ ጡር ሴት እንድታውቅ ይደረጋል። እና እንደየሁኔታው ስልጠናው የሚያስከፍል አለ፣ ኢንሹራንስ የሚሸፍነው ስልጠና አለ። እኔ ሁለት ስልጠናዎችን ወስጃለሁ። በመጀመሪያ እርግዝናዬ ወቅት፣ በሁለተኛ የእርግዝናዬ ወቅት ደግሞ አንድ ስልጠና ወስጃለሁ። አንድ Geburtsvorbereitungskurs ኢንሹራንስ ነው የሚሸፍነው እሱኛውን። Anyways፣ የምታውቁ እዚህ ጀርመን የምትኖሩ ከሆነ ነፍሰ ጡር ከሆናችሁ Hebamme ያስፈልጋችኋል። ነፍሰ ጡር በሆናችሁበት ሰዓት ከ20 ሳምንት በኋላ ደውላችሁ Hebamme መፈለግ ይኖርባችኋል። ወይም ሆስፒታል ሄዳችሁ እዛ አካባቢ ያሉ Hebamme ኖች ብሮሸር አለ፣ እዛ ላይ ፈልጋችሁ ደስ የሚላችሁን የተመቻችሁን background ዷን አንብባችሁ መምረጥና ደውላችሁ ቀጠሮ መያዝ ያስፈልጋችኋል። ወይም ደግሞ contact መፍጠር። ከዛ ልክ ስትወልዱ ደውላችሁ ትነግራላችሁ። ትመጣለች። በሳምንት አንድ ቀን ወይ በሳምንት ሁለት ቀን እንደፈለጋችሁ ማለት ነው። ከወለዳችሁ በኋላ 2 ወር እስከሚሆናችሁ ድረስ በሳምንት አንዳንድ ቀን፣ ለምሳሌ ስምንት ጊዜ መሰለኝ የሚመጡት፣ እየመጣች ልጁን ታጥባለች፣ ዳይፐር ትቀይራለች። ኦፕሬሽን ከሆንሽ ስፌቱ መጨረሻ ላይ የሚቆረጠውን ትቆርጣለች። በየጊዜው ስትመጣ ታይሻለች። ማህፀንሽ ወደ ቦታው መመለሱን check ታደርጋለች። ህፃኑን check ታደርጋለች፣ ትመዝናለች። ለምሳሌ ክብደቱ ከቀነሰ በደንብ ማጥባት እንዳለብሽ ወይም ተጨማሪ ምግብ ያስፈልገው ይሆን አያስፈልገው ልጁ ምክር ትሰጥሻለች ወይም ደግሞ ድጋፍ ትሰጥሻለች ማለት ነው። ህመምም ካለሽ እንደዚሁ ትረዳሻለች። ሐኪምሽ ጋር በቀጠሮ መያዝ ካለብሽ፣ ሐኪምሽ ጋር መሄድ ካለብሽ፣ በአፋጣኝ መሄድ ያለብሽ ነገር ካለ ምናምን እንደዚሁ check ታደርግሻለች። ብቻ ብዙ ነገሮች ይረዱሻል። እዚህ ሀገር አራስ ቤት ምናምን የሚባል ነገር የለም። ስለዚህ Hebammen በጣም ጥቅም አለው ብዬ አስባለሁ። ማታውቁ ከሆነ መሄድ አለባችሁ። Hebammen contact ማድረግ አለባችሁ፣ ማናገር አለባችሁ። በሌላው ሀገር አላውቅም፣ ግን ጀርመን እንደዛ ነው። ሌላው እነዚህ Hebammen ኦች ናቸው የሚመክሩት ይሄንን ወተት፣ ማርና የወይራ ዘይት አድርጋችሁ ውሃ ላይ ማጠብ ህጻናቶችን። ምክንያቱም ልጆቹ ቆዳቸው ንጹህ ነው እና በጣም ይደርቃል። እኛ ሳሙና ምናምን ስንጠቀም፣ የተለያዩ ማጠቢያ ነገሮች ስንጠቀም ቆዳቸውን ያደርቀዋል። ስለዚህ ገና የተወለዱ ልጆች፣ ከሆድ የወጡ ልጆች አንድ ሳምንት ሳይሆናቸው አይታጠቡም። በእኛ በባህላችንም በእርግጥ እዚህም ሀገር በፊት ያጥቡ ነበር ወዲያ፣ አሁን ግን አያጥቡም። ሳምንት ከሆናቸው በኋላ ነው ልጆች የሚታጠቡት፣ እትብታቸው ሲወድቅ ማለት ነው። እሱን እሱን ሁሉ እንክብካቤ ታደርጋለች ማለት ነው። እትብታቸው አካባቢ የመቁሰል የመድረቅ ነገር ካለ ደግሞ ወተታችሁን እያንጠፋጠፋችሁ የጡታችሁን ወተት ጠብ ማድረግ ነው። ሌላው Hebamme የምትሰራው ነገር ወተት አልመጣም ያላት ሴት ካለች ለምሳሌ ለእሷ ማሳጅ ይደረጋል። የተለያዩ ቴክኒኮች አሉ፣ እነሱን ያደርጋሉ። ለምሳሌ Quark ቀብተው የነጭ ጎመን፣ ጥቅል ጎመን የሚባለው ማለት ነው፣ Weißkohl፣ እሱን ያደርጋሉ። ወተት እንዲመጣላት ምን መጠጣት እንዳለባት ምናምን ይመክሩሻል። እንደዚህ እንደዚህ አይነት ነገሮች ያደርጋሉ Hebammen ማለት ነው። ስለዚህ Hebammen አስፈላጊ ነው። እኔም ከ Hebamme ኤ ነው ይህንን ነገር የተማርኩትኝ እና መጽሐፍ አለኝ፣ አስገባላችኋለሁ ምስሉን እዚህ ጋር ምን አይነት መጽሐፍ እንደሆነ። ቆንጆ መጽሐፍ ነው። እሱ ላይም አለ ብዙ ነገር እና እኔ ታናናሾችን አጥቤያለሁ፣ ታናናሾችን አሳድጌያለሁ። ለእኔ ልጅ ማጠብ አሳሳቢ አስፈሪ ነገር አልነበረም በወቅቱ። ግን ቢሆንም የመጀመሪያ ልጄንም ሁለተኛዋንም ሶፊያንም እሷ ናት የመጀመሪያዎቹን አንድ ሁለት ቀናት ያጠበችው። በተለይ የመጀመሪያ ልጄን ብቻዬን ማጠብ ፈልጌ ነበር ራሴ፣ ግን ኦፕሬሽን ስለነበርኩ ብዙም ጎንበስ ቀና ማለት አልችልም ነበረ። So it was በጣም አሪፍ ነበር እሷ መኖሯ፣ ባለቤቴን ማድረግ አይችልም ስለነበረ ማለት ነው። ሁለተኛዋ ልጄን ግን በቃ ትጠብ እሷ ብዬ መቅረጽ ፈልጌ ስለነበረ የመጀመሪያውን ቀን አጠበቻት፣ ሌላውን እኔ ነኝ ያጠብኳትኝ። ቀርጫታለሁ ግን አላስገባላችሁም፣ ምክንያቱም ይሄ የግል ምንድነው document ኦቼ ናቸው። ልጆቼን እቀርጻለሁ፣ ከልጅነታቸው ጀምሮ ቪዲዮ ቀርጫቸዋለሁ ሁለቱንም ልጆቼን። ግን እንደዚህ አይነት ቪዲዮዎችን አላስገባላችሁም፣ ምክንያቱም ይሄ የራሳቸው memory ነው። ልጆቼ ትዝታቸው እንዲቀር ፈልጋለሁ፣ ህዝብ ጋር እንዲደርስ አልፈልግም። ስለዚህ እሱን አላስገባላችሁም። ግን ዛሬ አሻንጉሊት እያጠብኩኝ ያሳያችኋለሁ እንዴት ማጠብ እንዳለባችሁ። አሻንጉሊት ይዤ ማለትም አሻንጉሊት ማሳያችሁ በትክክል bath ኡን ግን አዘጋጅቼ በደንብ አሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። እያስረዳኋችሁ በደንብ ነው በተቻለኝ አቅም የምቀርጸው እና አዘጋጅቻለሁ ሁሉን ነገር፣ የሚያስፈልጉትን ነገሮች ለየብቻ ነጥዬ አሳያችኋለሁ መጀመሪያ። ከዛ bath ኡን አዘጋጃለሁ። የሌለኝ ነገር ቴርሞሜትር የለኝም ወይም መመዘኛ ሙቀቱን። የሰው ልጅ ሙቀት፣ ሰውነታችን ሙቀቱ 37 ዲግሪ ሴንቲግሬድ ነው እና የልጆች bath ም 37 ዲግሪ ሴንቲግሬድ መሆን አለበት። ለምሳሌ እዚህ የምትኖሩ DM አለላችሁ፣ ትንሽ የተርሞሜትር ውሃ ውስጥ ትከቱታላችሁ። 37 ዲግሪ ሴንቲግሬድ ሲሆን Kinderbad ነው። Kinderbad የሚል ጽሁፍ አለው ላይ የህፃን ልጅ bath ማለት ነው። እዛ ላይ ታዩታላችሁ። ከ37 እስከ 40 ዲግሪ ሴንቲግሬድ ነው መሆን ያለበት ውሃው እና እዛ ላይ አድርጋችሁ ነው ማጠብ ያለባችሁ። ልጆች በጣም መሞቅ የለበትም፣ በጣም መቀዝቀዝ የለበትም፣ ይፈራሉ። በዛ ላይ ደግሞ ያለቅሱባችኋል። በዛ ላይ ደግሞ ስታጥቧቸው ምን ማድረግ እንዳለባችሁ ብቻ እያሳየኋችሁ ቢሆን ይሻላል። አብራችሁ ቆዩ። So እንዘጋጅ ማለት ነው። So መጀመሪያ ገንዳዬን አጽዳለሁኝ። Already አጽድቼ አስቀምጨዋለሁ። ንጹህ ነው ገንዳው ማጠቢያው ማለት ነው። እንደዚህ አይነት ከስሩ እንዳይንሸራተት እንትን አለው። ጥግ ላይ እዚህ ጋር ከፍ አድርጌ ያስቀመጥኩትኝ በጣም እርግጠኛ መሆን አለበት። ወይም መሬት ላይ፣ መጀመሪያ ልጄ መሬት ላይ ተንበርክኬ ነበር ማጥበው። ምክንያቱም እንደዚህ አይነት ቦታ አስተማማኝ አልነበረም፣ ለእኔ ምቾት አልነበረውም። So ይሄ ሁለተኛ ልጄ ላይ ግን ይሄ ቦታ ምቾት ነበረው፣ ኦፕሬሽን ስላልነበርኩ ማለት ነው። ለማንኛውም ምቾት ያለው ቦታ ለእናንተም ለማጠብም የሚመቻችሁ ቦታ፣ ለልጆቹም አደገኛ ያልሆነ የማይወድቁበት ቦታ አይታችሁ ማስቀመጥ አለባችሁ። ገንዳውን ያው እሱ መቼም ማሰባችሁ አይቀርም እናቶች ስለሆናችሁ እና እንደተቻላችሁ አቅም ግን safe የሆነ ቦታ ላይ፣ ይሄ ሰፊ ነው ቦታው፣ በደንብ ይዞታል። So እዚህ ጋር አድርጌ ነው ማጥባላችሁ። ብዙ ጊዜ ግን እኔ መሬት ላይ ሆኜ ነው ማጥባቸው ተንበርክኬ ማለት ነው። እንደዚህ አደርጋለሁ። አውጥቼ አጥቤ የማደርግበትን እንትን ከጎን አስቀምጫዋለሁ መሬት ላይ እንትን እዚህ ጋር አድርጌዋለሁኝ ማለት ነው አጠገቤ ጋር። ስለዚህ አሁን ውሃ ሞላለሁኝ እዚህ ላይ።
ሙቀቱን በእጃችሁ መለካት በእርግጥ ይቻላል። ሀገር ቤት እናቴ እንደዛ ነበር የምታደርገው። ግን እዚህ ሀገር bath ማድረግ የህፃናት ቴርሞሜትር አለ የሚሸጥ እና DM ምናምን አለላችሁ የህፃናት ዳይፐር ምናምን የሚሸጥበት ቦታ ላይ። የኔ ልጆች ስላደጉ አሁን I don't know የት እንዳለ ጥየዋለሁ መሰለኝ፣ አላውቅም። ስለዚህ በእጄ ለክቼ ነው የምጠቀመው። ከዛ በኋላ እንግዲህ ማሩን ጨምራለሁኝ።
አሁን ውሃውን አጥፍቻለሁኝ። እንዳያችሁት በቂ ነው አሁን ያደረግኩትኝ ውሃ። ወተቱ ወስድና ወተቱን እጨምራለሁኝ። የወይራ ዘይት ትንሽ አደርጋለሁ። ከዚህ ጠብታ፣ የተወሰነ ጠብታ፣ አንድ ሁለት ማንኪያ ምናልባት ቢበዛ ሁለት ማንኪያ።
አድርጌያለሁ። እንደምታዩት ወተቱም አድርጌያለሁ፣ ማሩንም አድርጌያለሁ፣ የወይራ ዘይቱንም አድርጌያለሁኝ። ይሄንን ይመስላል እንደምታዩት ባዙ ነጣ ያለ ነው። So አሁን ልጁ ህፃኑን አምጥቼ ማጠብ ጀምራለሁ። Okay፣ ህፃን የለኝም አሁን ማጥበው አሻንጉሊት እንደነገርኳችሁ። ከዛ በፊት ግን ሁለት ነገር ያስፈልገኛል። አንድ እንደዚህ አይነት ፎጣ ገላውን ማጥብበት ህፃኑን፣ አንደኛው ደግሞ ላይ ላዩ ሽፍን ማድረገው። ይሄ የሚያስፈልገው ግዴታ አይደለም። እንደዚህ አይነት ሁለት መጠቀም ትችላላችሁ። ህፃኑ እንዳይበርደው ነው። ህፃኑ ልጅ አንደኛውን እንደዚህ ማልበስ አለባችሁ ላይ ላያቸው እንዳይበርዳቸው። ምክንያቱም ውሃ ውስጥም ቢሆኑ በጣም ነው የሚበርደው። ውጭ ያለው አካላቸው ሙሉ በሙሉ ውሃ ውስጥ መዘፈቅ ስለሌለባቸው ህጻናት ስለሆኑ ሊጠጡ ይችላሉ። ይህ አሻንጉሊት ነው፣ ልጅ አይደለም። አንደኛው እንደዚህ ታለብሳላችሁ፣ አንደኛው ማጠቢያ ማለት ነው። ይሄኛው ትልቅ ነው። ትክክለኛ ህፃን ልጅ ሲሆን እንደዚህ አይነቱን ነው የምጠቀመው እኔ። ይህንን አለብስና በዚህ በትንሹ ደግሞ አጥባለሁ ማለት ነው። ምንድነው ማድረገው? ህፃኑ ልጅ የምትይዙት አንገቱ ስር ነው። እንደዚህ እንደዚህ ጠብቅ አይደለም የሚደረገው። እንደዚህ ደግፋችሁ ይሄኛው ጣታችሁ ይታያችኋል። እዚህ ጋር ይሄ ጣቶቻችሁ እዚህ ጋር ሆነው ከዛ ሁለት ጣታችሁ ወደኋላ አንገቱ መደገፍ አለበት። ከስር እዚህ አንገት ስር እንደዚህ ይዘን እዚህ ጋር በጣታችን መደገፍ አለብን። ምክንያቱም አንገታቸው እንዳይቀጭ ማለት ነው። So እንደዚህ በደንብ አድርገን ይዘን እጃችን ላይ መተኛት ነው ያለባቸው። በጣም ጨቅላ ህፃናት፣ የተወለዱ ህፃናት በጣም ትንሽ ናቸው። ከዚህ ብዙም አይደለም የሚበልጡት። ስለዚህ ምንም የሚያስፈራ ነገር የለም። በትክክል እንደዚህ መያዝ ነው። እጃችን ላይ እንደዚህ እጃችንን ከተን bath ውስጥ እንደዚህ መተኛት አለብን። እጃችን ነው ማረፍ ያለበት bath ውስጥ፣ ህፃኑ ከላይ ነው መሆን ያለበት። አንደኛው ፎጣ ላይ ነው ማረፍ ያለበት እዚህ ላይ፣ ወይም ደግሞ ራሱን ትልቁን ፎጣ ተጠቅመን አንዱ ብቻ አልብሰን በሱ ማጠብ እንችላለን ማለት ነው። መጀመሪያ የምንጀምረው አንገታቸው ስር ማጠብ፣ ብብታቸው ስር፣ እግራቸው ስር ስር እንደዚህ በማጠብ ነው የምንጀምረው። ከዛ ቀስ እያልን ከጨረስን በኋላ፣ ሰውነታቸውን አጥበን ከጨረስን በኋላ ልናወጣቸው ስንል ይሄንን መልሰን ውሃ እያስነካን ማልበስ አለብን። ሲቀዘቅዝ ውሃ እያስነካን እናለብሳቸዋለን። እንዳይቀዘቅዛቸውና እንዳያለቅሱ ማለት ነው። የኔ ልጆች አያለቅሱም ነበር ሳጥባቸው፣ ምክንያቱም እንደዚህ ነበር ማደርገው። በትክክል የተማርኩትን ነበር የምተገብረው እና እንደዚህ እያደረግኩኝ በደንብ በፎጣው አጥባቸዋለሁ ማለት ነው። ይሄ ንጹህ ውሃ ነው፣ ምንም አይነት ሳሙና የለውም። ወተትና ማር እናንትን ያለው። ከዛ ፀጉራቸው እንዴት አጥባለሁ መሰላችሁ? በፎጣው እንደዚህ እየተደረገ ጆሯቸው ስር ቀስ ተብሎ አንገታቸው ስር፣ በዚህ በኩልም እንደዛው በአንድ እጅ ነው የሚታጠበው። አንድ እጅ ይደግፋል፣ አንድ እጅ። ከዛ በኋላ መገልበጥ ይኖርባችኋል። እንደዚህ ታደርጉና ቀስ ብላችሁ ትገለብጣላችሁ። ቀና አርጋችሁ ውሃ ውስጥ እንዳይጠጡ፣ ውሃ መጠጣት የለባቸውም ከቤት። እንደዚህ ትይዛላችሁ ደግሞ እንደዚህ አርጋችሁ ደግሞ ትይዛችኋላችሁ። ከዛ ደግሞ ጀርባቸውን በዚህኛው እጅ ጀርባቸውን ደግሞ በተራ ማጠብ ያስፈልጋል። እንደዚህ ይዞ ደረታቸውን ደግፎ ማለት ነው። ጀርባቸውን ደግሞ በተራ እንደዚህ ከዛ መልሼ ቀስ ብዬ እንደዚህ መልሳታለሁ ማለት ነው። መልሰዋለሁ ህፃኑ። ከዛ ፊቱን ቀስ ብዬ ፎጣውን እንደ መጭመቅ እያደረግኩኝ አጥባለሁ። አሁን በደንብ ታጠቡ ማለት ነው። እንዲህ እንዲህ እያደረግኩኝ አጥባቸዋለሁ በደንብ ማለት ነው። ተለቀለቁ ማለት ነው። ከዛ እንዲህ እየተደረገ ደግሞ ፀጉራቸውን ይታጠባል። ወደፊታቸው እንዳይመጣ እየተደረገ ውሃ እየተነሳ ጆሯቸው ውስጥም እንዳይገባ እየተጠነቀቃችሁ ፀጉራቸውን ብቻ፣ ከዛ ፊታቸውን በእጃችሁ ጥርግ። በጣም ነው ደስ የሚላቸው ሲታጠቡ ልጆች። ከዛ ይሄን ፎጣ ወደ ጎን ታደርጋላችሁ። ጨምቃችሁ ወደ ጎን ማድረግ አያስፈልግም ከዚህ በኋላ። አሁን ህፃኑን ማውጣት ነው፣ ከውሃ ውስጥ እናወጣለን ማለት ነው። እዚሁ ላይ ያለን ውሃውን እናንጣፍፋለን። ከዛ ወስጄ ወደ ማስተኛ እዚህ ውስጥ አስተኛዋለሁ ማለት ነው ህፃኑ። ከዛ በኋላ እኔ ተንበርክኬ ነው ማጠብ የነበረው ልጆቼን ብያቸዋለሁ። እዚሁ እንዳሉ አደራርጋለሁ። በዚህ ጠቀልላቸዋለሁ፣ ጠቀልለዋለሁ ማለት ነው። ከዛ በዚህኛው ፎጣ ይሄ ቦታ ምቹ ነው። በቃ አያችሁት፣ ይሄ safe ነው። አልጨነቅም። ብቻዬን ሆኜ ማጠብ እችላለሁ ማለት ነው። ብቻዬን ልጆቼን እንደዚህ አድርጌ ነበር ማጥበው። ባለቤቴ በማይኖር ሰዓት ሕፃን እያሉ በተለይ ሶፊያ ሁለተኛዋ ሁለት ልጆች ይዤ ማጠብ ግዴታ ነበረብኝ እና ይሄ በጣም አስተማማኝ ቦታ ነው፣ እንትን ነው ይኸውላችሁ። አሁን ከዚህ በኋላ የወይራ ዘይት ለብቻ ቆዳቸው መቀባት አያስፈልግም። እዚህ ላይ የወይራ ዘይት ምናምን ትርፋ ትርፉ ነገር እዚህ ላይ ይቀራል። ፎጣው አይበላሽብኝም። ይሄን ብቻውን አጥበዋለሁ ማለት ነው። ከዛ በቃ እንድቹ እንዳለ ልጃችሁን እቅፍ አድርጋችሁ አንስታችሁ መሄድ። እንግዲህ ይኸው ህፃኑ ታጥቧል እንደምታዩት፣ አሻንጉሊት ነው። እሺ አዲስ እየዘለላችሁ የምታዩ ሰዎች ይኸው ታጥቧል። እንግዲህ ህፃኑ ይህንን ይመስላል። እዚሁ ተጠቅልሏል። ከዚህ በኋላ በጣም ደስተኛ ነው። እየሳቀ ነው ራሱ እያታያችኋል። እየሳቀ ነው ህፃኑ፣ በጣም ደስ ብሎታል። Yeah baby፣ የእውነት ልጄን ያጠብኩ መሰለኝ እኮ። እና ከዚህ በኋላ እንግዲህ ጡት መስጠት በተለይ መጀመሪያ አራስ አካባቢ ከሆነ የምታጠቡ ከሆነ ማለት ነው፣ ይቅርታ፣ የምታጠቡ ከሆነ ጡታችሁን መስጠት፣ ወተት የምትሰጡም ከሆነ በጡጦ በጡጦ መስጠት። ከዛ በኋላ በጣም ደስ ይላቸዋል። ምንም ሳያለቅሱ ሳይጨነቁ፣ እናንተም ሳትጨነቁ ዘና ብላችሁ አጠባችሁ ማለት ነው ልጃችሁን። ልብሳቸውን ቀይራችሁ ከዛ በኋላ አጫውታችሁ ማስተኛት ነው። ወዲያው ይተኛሉ። ከታጠቡ ልጆች ታውቃላችሁ። በሳምንት አንዴ ነው ልጆቼን ማጠበው፣ አራስም ሆነው አሁንም ማለት ነው። ግዴታ ከቆሸሹ መታጠብ ካለባቸው ብቻ በተጨማሪ ይታጠባሉ በሳምንቱ መካከል። በተረፈ ግን በሳምንት አንድ ቀን በትክክል bath የሚያደርጉት። ምክንያቱም በተለይ winter ላይ አየሩ ራሱ ያደርቃቸዋል። ቤት ውስጥ ማሞቂያዎች አሉ ምናምን እና እሱ፣ sorry፣ እሱ አየሩ ራሱ ስለሚያደርቀው ቆዳችንን በየቀኑ bath ማድረግ ልጆችን ወይ በየ2 ቀኑ የ3 ቀኑ bath ማድረግ ከልክ በላይ ነው። ቆዳቸውን በጣም ያደርቀዋል። ስለዚህ አንዴ በሳምንት በቂ ነው። Bath time ደግሞ ደስ እያላቸው ነው መሆን ያለበት። Bath የሚያደርጉበትን ነገር enjoy ማድረግ አለባቸው። ከፍ ሲሉ ነው። ለአዋቂም ራሱ በየቀኑ ግዴታ ካልሆነ በየቀኑ bath ማድረግ መታጠብ ጥሩ አይደለም። ቆዳችንን ያደርቀዋል። በዛ ላይ ደግሞ በጣም ላቦታም ያደርገናል። ቶሎ ቶሎ ያልበናል ይባላል። ሳይንሱ እንደዛ ይላል። እና I hope እንደወደዳችሁ ተስፋ አድርጋለሁ ይህንን ቪዲዮ። አዲስ እናቶች ሳትጨነቁ ልጅ ማጠብ ከባድ አይደለም። እኔ ታናናሾች አሉኝ። የመጀመሪያ ልጅ ነኝ። ከእናቴ ብዙ ነገር ተምሬያለሁኝ። ለእኔ ብዙ ነገር role model ኤ እናቴ ናት። ብዙ ነገር ከእናቴ ነው የተማርኩትኝ። ያው ዘመናዊው ዓለም ላይ ደግሞ ያለውን ቴክኖሎጂዎች አንዳንድ ነገሮች ደግሞ ስጨምርበት እሱን እያዋሃድኩ ነው እንጂ እናቴን ጥዬ አዲሱን ቴክኖሎጂ አይደለም የምጠቀመው። ብዙ ነገሮች ከእናቴ የተማርኩትን ነገር እንዳለ ሆኖ ነው አዳዲስ እዚህ ደግሞ የተማርኳቸውን ነገሮች የምጨምርበት ማለት ነው። ጨምሬ የራሴን ነገሮች የያዝኩትኝ እና yeah ይህን ይመስላል። ልጅ ማጠብ ከባድ አይደለም። አትጨነቁ። ቀለል አድርጋችሁ እንደዚህ ልጆቻችሁን እጠቡ፣ enjoy አድርጉት። ደስ የሚል ነገር ነው። Yeah baby፣ ይህንን መቼ ነው ማድረግ ያለብን? ይህንን መቼ መቼ ነው? ለምን ያህል ጊዜ ነው? እስከ 6 ወር ባለው ጊዜ ውስጥ የተወለዱ ልጆች እስከ 6 ወር ባለው ጊዜ ውስጥ ይሄኛውን መንገድ ነው የምጠቀመው። እኔ የምጠቀመው ማለት ያደረኩት እንደዛ ነበረ። ግን እስከ 6 ወር ባለው ጊዜ ውስጥ ሙሉውን ጊዜ ሳይሆን 3 ወር እስከሚሞላቸው ድረስ በየሳምንቱ ይህንን bath ብቻ ነበር የማደርገው። ከዛ በኋላ ግን 3 ወር ከሞላቸው በኋላ ምንድን ነበር የማደርገው መሰላችሁ? አሁንም የምጠቀመው ሁሌ ብዬዋለሁኝ። ይሄ የዛሬ 10 ዓመትም ይሄንን ማሳያችሁ ይመስለኛል። ይሄንን የምጠቀመው ሳሙና ለማጠብ ከቬሌዳ ነው። ከቬሌዳ ነው ይሄ። ይሄንን ነው የምጠቀመው ለልጆቼ ለፀጉርም ለገላቸው ማለት ነው። Wash lotion እና ሻምፖ ነው የሚለው። ምን አደርጋለሁ መሰላችሁ? 3 ወር ከሞላቸው በኋላ ምን አድርግ የነበረው አንድ ሳምንት በወተትና በማር አድርጌ አጥባቸዋለሁ በወይራ ዘይት። በሚቀጥለው ሳምንት ደግሞ በዚህ አጥባቸውና የወይራ ዘይት እቀባቸዋለሁኝ። በሚቀጥለው ሳምንት ደግሞ እንደዛ አንዴ ይሄንን አንዴ ያንን እያደረግኩ ነው የምጠቀመው። ምክንያቱም ይሄ ምንም ቢሆን ሳሙና ስለሆነ በጣም አጥቦ ያወጣዋል፣ የቆዳቸውን ቅባት ያደርቀዋል ቆዳቸውን። ስለዚህ 6 ወር እስከሚሞላቸው እንደዛ ነበር ማድረገው። ከ6 ወር በኋላ ግን በዚህ ብቻ አጥባቸውና ከዛ normal የወይራ ዘይት እቀባቸዋለሁ ማለት ነው። እንደዛ ነው እኔ ያደርግ የነበረው። ግድ እናንተ እንደዚህ አድርጉ ማለት ሳይሆን ይህንን ሀሳብ ከወደዳችሁ ጥሩ ነው ብላችሁ ካሰባችሁ፣ እንዳልኳችሁ የኔ ሀሳብ ብቻ አይደለም፣ የሄባመኗ ወይም የ midwifer ኦች ምክር ነው። እዚህ ሀገር እንደዛ ነው የሚመክሩት። ሁሉም እናቶች ይከተሉታል ማለት ግን አይደለም። እኔ ግን በትክክል ተከትየዋለሁ። ምክንያቱም ማር ቆዳችን የሞቱ ሴሎችን የማንሳት፣ moisturize የማድረግ፣ moisture ቆዳችን ፀጉራችንም እንደዚሁ ይዞ እንዲቆይ ከፍተኛ አስተዋጽኦ ያደርጋል። የወይራ ዘይት ቫይታሚን E ያለው፣ ከፍተኛ ቫይታሚን E ያለው፣ ከሁሉም oil ኦች ይልቅ የወይራ ዘይትና almond oil ቫይታሚን E ያለው። ስለዚህ ለቆዳችን በጣም ቆንጆ ነው። ወተት ደግሞ ምንም ጥያቄ የለውም። በውበቷ የተደነቀችው ክሊዮፓትራ እንኳን በወተትና በማር ነበር የምትታጠበው። ታውቃላችሁ፣ ይሄንን ሰምታችሁ የምታውቁ ይመስለኛል። ስለዚህ እነዚህ ሶስቱ ነገሮች ከጥንት ጀምሮ እንግዲህ ታሪክ ያላቸው ናቸው ከቆዳ አጠባበቅ ጋር በተያያዘ። ስለዚህ ህፃናቶች ደግሞ አንቺ እንዲህ እንዲህ ታደርጋለች አይታያችሁም ለካ እናንተ እና አሻንጉሊት ነች። እሺ፣ ዘግይታችሁ የምታዩ ሰዎች፣ እየዘለላችሁ የምታዩ ሰዎች እና ስለዚህ እነዚህ ነገሮች ጥሩ ስለሆኑ ሄፓመን የሰጠችኝን ምክር ሙሉ በሙሉ ነው ማለት ነው ተግባራዊ አድርግ የነበረው እና ልጆቼ በዚህ መልኩ ነው ማጥባቸው የነበረው። አሁን አልጠቀምም። Already ሶፊ 1 ዓመት ከ7 ወር ሆኗታል። ራፊም 4 ዓመት ከ2 ወሩ ነው። ስለዚህ አያስፈልጋቸውም ይሄ ማለት ነው። ግን መጀመሪያ ላይ እንደዛ ነበር የማደርገው። ጥሩ መንገድ ነው፣ እውነት ለመናገር በጣም ቆንጆ መንገድ ነው። ለእኔ ወድጄው ነው የምጠቀም የነበረው። ግን ይሄንን አድርጉ ማለት ሳይሆን ከተመቻችሁ ጥሩ ነው ብላችሁ ካሰባችሁ ይሄንን መንገድ ተከተሉ። ነፍሰ ጡር ከሆናችሁ፣ የመውለድ ሀሳብ ያላችሁ ሰዎች፣ የወለዳችሁ በቅርቡ እንደዚሁ ሊጠቅማችሁ ይችላል በሚል ነው ይሄን ቪዲዮ የሰራሁላችሁ። እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አደራ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። ቪዲዮቼን ከወዳችሁ ሁሌም like ብታደርጉልኝ በጣም ደስ ይለኛል። ጥሩ ከሆነ ቪዲዮ ዩቲዩብ ለእኔ rank ይሰጠኛል ወይም ለቪዲዮቼ ደረጃ ይሰጠዋል። ቪዲዮቼ የተለያዩ ቦታዎች ላይ የመታየት እድል እንዲኖራቸው ከፍተኛ አስተዋጽኦ ያደርጋል፣ ቻናሌ እንዲያድግ ማለት ነው። ስለዚህ እኔን ማበረታታት የምትፈልጉ ከሆነ፣ የምሰራቸውን ነገሮች የምትወዱ ከሆነ ከምር like አድርጉልኝ፣ share አድርጉ። ፌስቡክ page ኣችሁ ላይ ለሌሎች ሰዎች አድርሱ፣ ይጠቅማቸዋል ለምትሏቸው ሰዎች ኢንስታግራማችሁ ላይ ምናምን በተለያየ መልኩ ልታደርሱ ትችላላችሁ ለሌሎች ሰዎች እና የኔንም ቻናል ማበረታታት ሌሎችም እንዲጠቀሙ ማድረግ ትችላላችሁ። አመሰግናለሁ። የሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው baby፣ ቻው በይ፣ ቻው በይ ነው በል ነው የሚባለው። ቻው።